እቺን ግጥም ስጽፋት ሁዳዴ ትላለች እና የጻፍኩበት ምክንያት የሩቅ ጓደኛዬን ከረጅም ጊዜ በኋላ አገኘኋትና ከአስራ ምናምን ዓመት በኋላ ስንገናኝ ናፍቆት ውስጥ ነበርን እና ጊዜውም የጾም ወቅት ነበር፣ ጾም ማለቂያው ሰዓት። እና እኔ ብዙ ጾም አልጾምም ነበርና እሷ ጾም ውስጥ ነበረች። የፍስግ እየበላው ተገናኘን። ከዛ ተሳሳምን። ሳጎርሳት ጎረሰች። የፍስግ ነበር። ከዛ አውርተን አውርተን ድጋሚ ልደግማት ስል አይ እኔ እኮ እጅህ ናፍቆኝ እንጂ ጾመኛ ነበርኩ አለች። እና ለእሷ የተጻፈች ግጥም ነች እቺ። ሁዳዴ ትላለች። ትዝ ይልሻል ውዴ በረጅም ጊዜያችን የተገናኘለት ሁዳዴ ሊፈታ ሁለት ሌሊት ቀርቶት ያፈቀረሽ ልቤን ቆርጠሽ ትወጪ ዘንድ ጸሎት በያዝኩበት በዚያ ክፉ ጊዜያት መንገድ ተገናኝተን ከያዝሽው አገልግል ላጉርስ ብትይኝ ያውም የፍስጉን እሺ ብዬ ጎረስኩ። እጅሽ ናፍቆኝ እንጂ ጌታ ምስክሬን ጾመኛ እኮ ነበርኩ ትላለች። እና እንዲህ ነው እንግዲህ ብዙዎቹ ከምክንያት ጋር የተሰሩ ናቸው። እቺም ቆይታለች፣ ብዙም ብያታለሁ በየሚዲያውም አላቅም። እግዜር ይላል። እቺም ልጆኜ ነው፣ ልጆኜ አንዲት ደስ የምትል ልጅን ተከትዬ ቤተክርስቲያን ሄድኩ። ከዛ እሷም ገባች ቦታ እኔም በቃ እና ተጸለየ። እሷን ሳይ ጸሎቱ አለቀ፣ ቅዳሴው አለቀ፣ ተመለስን። አሁንም 2-3 ቀን ብቻ በመጨረሻ እንትኑን ወደድኩት፣ ቅዳሴውን ወድጄው ቀረው። ከዛ ነው ያንን የተጻፈው። እግዜር ይላል። አንቺ እንዲያመጣልኝ ተማከርኩ ከራሴ በጾም በጸሎቱ ቆሜ በቅዳሴ ዓይንሽ እንዲያሳየኝ ጧፉን አብርቼ አድባረ ገዳማት ወርጄ ወጥቼ ለመምኒቷ ማርያም ዣንጥላ ተስዬ ስጠብቅ በደስታ ሌት ተቀኑን ማታ ብማጽናት መጪ ብጸልያት ወጪ እኔም ጾሜን አልተውኩ አድባረ ገዳማት መሄዴን አላቆምኩ። በእኚህ በእኛ ምክንያት አለፉ ቀናታት ነጎዶ ወራታት ዘመኑ ዘመናት። እናም አንቺም ቀረሽና እኔም ኃይሌ በዝቶ ስጸልይ ስተጋ እግዚአብሔርን ወደድኩት አንቺን ተውኩሽና። እና እንዲህ እንዲህ ናቸው። የበለጠ ብዙ ብዙ ግጥሞች አሉን፣ ሀሳቦች ምናምን እና በቅርቡ ገበያ ላይ ይውላል። እንግዲህ ስሜቴን ነው።